ከ3 ዓመት በፊት ነው ግንባታው ተጠናቆ ለአገልግሎት ክፍት የተደረገው የቡልቡላ የተቀናጀ የግብርና ምርት ኢንዱስትሪ ፓርክ። 271 ሄክታር መሬት ደግሞ ፓርኩ የለማበት አሁናዊ ይዞታ ነው። ፓርኩ ደረጃውን በጠበቀ መልኩ የተገነባ ሲሆን በተለያዩ ምክንያቶች ግን በሚፈለገው ደረጃ ወደ ስራ ሳይገባ መቆየቱ ተነግሯል። አሁን ላይ ኢንዱስትሪ ፓርኩ መሰረተ ልማቶችን በማሟላት እንዲሁም ያሉበት ጉድለቶች ተቀርፈው ከ40 በላይ አልሚዎችን ይዞ ወደ ስራ መግባቱን የኦሮሚያ ኢንዱስትሪ ፓርኮች ኮርፖሬሽን ስራ አስፈጻሚ ለፋና ቴሌቪዥን ተናግረዋል።
በዚህ ኢንዱስትሪ ፓርክ ለጊዜው 271 ሄክታር መሬት ለምቶ አስፈላጊ ሁሉ ነገሮች ተሟልቶ፣ ይሄም ማለት በተለምዶ utility የሚባለው ወይንም እንደ ውሃ፣ እንደ መብራት፣ እንደ tele line ያሉትን አንድ ኢንዱስትሪ ወይንም አንድ ፋብሪካ የሚያስፈልገውን ሁሉንም መሰረተ ልማት በውስጡ ያቀፈ ሲሆን ዛሬ ላይ ወደ 42 የሚጠጉ የመግባቢያ ሰነድን የፈረሙ ባለሀብቶችን ጭምር ተቀብለን እያስተናገድን ያለንበት ሁኔታ ነው ያለው።
ከመንግስትና ፋይናንስ ተቋማት ምንም አይነት የገንዘብ ብድር ሳይወስዱ በራስ አቅም ምግብና መድኃኒቶችን፣ የእንስሳት መኖን እንዲሁም የምርት ማሸጊያ ፕላስቲኮችን የሚያመርቱ ግዙፍ ፋብሪካዎችን በፓርኩ ገንብተው ወደ ማምረት ሂደት ውስጥ ከገቡ ባለሀብቶች ውስጥ አንዱ ናቸው። መንግስት ለሀገር ውስጥ አልሚዎች ያመቻቸውን እድል እንዲሁም በፓርኩ ያለውን ምቹነት በመጠቀም ነው ባለሀብቱ ሼህ ቶፊቅ ከድር በፓርኩ ውስጥ ሰባት ፋብሪካዎችን በመገንባት ወደ ስራ የገቡት።
እውነት ነው ወደዚህ የሳበኝ ነው። ለምሳሌ አይታችሁ ከሆነ በየትኛውም ዓለም ላይ ብትዞሩ እንደዚህ ኢትዮጵያ ውስጥ የተሰሩ ኢንዱስትሪ ፓርኮች አይነት መንገዶች፣ ማብራቶች፣ ውሃዎች አናገኛቸውም። እዚህ ግን ሁሉም ነገር የተመቻቸ፣ ስልክ ያለበት፣ መንገድ ያለበት፣ ኢትዮጵያ ታምርት ብሎ ንቅናቄ ፈጥሮ ኑ አምርቱልኝ እያለ በትንሽ በትንሽ ሊዝ ክፍያ። ለዛ ነው ይሄ ነው ያነሳስቶን። ለዚህ የዘይት ፋብሪካ አለን፣ animal feed አለን፣ የመርጋሪን ቅቤ አለን፣ የጀርካኖች አሉ። ለዚህ packaging የሚውሉ እቃዎች፣ material ኦች ብዙ ወደ ሰባት አይነት production ኦች እዚህ ግቢ ውስጥ ይሰራሉ ማለት ነው። ለምን የቀጣይ የኢትዮጵያ ራዕይ ብሩህ ነው የሚል ተስፋ በውስጣችን ስላለ ይህን ለማሳየት ነው ወደዚህ የገባ ነው ማለት ነው።
ኢትዮጵያ ጥሬ ግብዓት ለውጭ ገበያ አቅርባ ተቀነባብሮ የተዘጋጀ ምርት ወደ ሀገር ውስጥ ስታስገባ ቆይታለች። በዚህ ምክንያትም ከፍተኛ የውጭ ምንዛሪን ወጪ እንድታደርግ ሲያስገድዳት ቆይቷል። ታዲያ ይህን በማስቀረት በስፋት በምናመርተው የግብርና ምርት ላይ እሴት ጨምሮ ወደ ውጭ መላክን ዓላማው በማድረግ ይህ አግሮ ኢንዱስትሪ ፓርክ የተቋቋመ እንደመሆኑ ተኪ ምርቶችን በሀገር ውስጥ ማምረት መጀመሩ ተነግሯል።
ከዚህ በፊት ብዙ ዘይቶች ከሀገር ውጭ ነበረ ወደ ሀገራችን የምናስገባው፣ በውጭ ምንዛሬ በተለያዩ መልኩ ነበረ። ዛሬ ግን እኛ ከዚህ በፊት አኩሪ አተር በጥሬው ነበር ወደ ውጭ የምንልከው። አሁን ግን ቲኬ መኖ፣ ቲኬ መሳዮች ብዙ company ዎች አሉ ኢትዮጵያ ውስጥ፣ እየገዛን ዘይት እያወጣን ኬኩን ለውጭ ሀገር ኤክስፖርት እያደረግን ያለ ነው።
በዋነኛነት የምግብ ዘይትን፣ የቡና ማቀነባበር ስራን፣ ከተለያዩ አትክልትና ፍራፍሬ እንዲሁም ጁሶችን፣ ዘይቶችን የማውጣት፣ ልክ አሁን ለምሳሌ እየተለመደ የመጣው avocado oil ም እንደምንለው አይነት ነገሮችን ያቀፈ፣ በተጨማሪም ፓስታ፣ መኮረኒ የመሳሰሉትን ነገሮች ለማምረት almost ውል የገቡ ናቸው። ስለዚህ በአጠቃላይ ወደ 11 አይነት የተለያየ የሰውና ቅድም እንዳልኩት የእንስሳትን መኖ ጨምሮ almost ለመስራት እንቅስቃሴ ላይ ያሉ ባለሀብቶች አሉ ማለት ነው።
ኢንዱስትሪ ፓርኩ ለስራቸው ምቹ ሁኔታን እንደፈጠረላቸው የሚናገሩት አልሚው ከግብዓት አቅራቢ አርሶ አደር እንዲሁም በውጭ ካሉ ሸማቾች ጋር ምቹ የገበያ ትስስር መፍጠራቸውን ተናግረዋል።
ከኦሮሚያ፣ ከአማራ ክልል አለን፣ ከቤኒሻንጉል አለን። ደንበኞቻችን ገበሬዎች እያመጡልን፣ እየሸጡ፣ እየወሰዱ፣ እያስገባንላቸው በአግባቡ አብረን በጋራ እየሰራን ያለ ነው።
ከፓርኩ ጋር ውል ፈጽሞ ወደ ስራ የገቡ አልሚዎች የተለያዩ የግብርና ግብዓቶችን እያቀነባበሩ የሚገኝ ሲሆን ለ16,000 ዜጎች ደግሞ የስራ ዕድል መፍጠር ችሏል።
እዚህ ውስጥ እንደምታየው ነው። ከ200 ከ300 በላይ ሰራተኛ ነው እዚህ ግቢ ውስጥ የተንቀሳቀሰ ዛሬ ሰርቶ እያደረ ያለው። ነገ ግን ከ2000 እና ከ3000 ሰራተኛ በላይ በሰባቱም ፋብሪካ ውስጥ ሰርቶ ገብቶ የሚያድርበት እድል እየተፈጠረ ያለው ለቲጌ ተብሎ ሳይሆን ለሀገር ተብሎ ናቸው።
ቀጥተኛ የስራ እድል ቅድም እንዳልኩ ወደ 100,000 ይፈጥራል ተብሎ ይታሰባል። ይሄውም ፋብሪካ ውስጥ ብቻ በባለ ሀብቶች ገብተው ተቀጥሮ የሚሰሩ ወይንም ፓርካችንም ለተለያዩ ዓላማዎች በጽዳት ላይ ሊሆን ይችላል፣ በጥበቃ ላይ ሊሆን ይችላል፣ በፓርክ ኦፕሬሽን ላይ የሚያሰራቸውን ጨምሮ ማለት ነው። በተዘዋዋሪ ደግሞ በ transportation ውስጥ፣ በ production ውስጥ፣ በሎጂስቲክ ላይ እና በመሳሰሉት ዘርፎች ደግሞ ምናልባት cascade አድርገን የምናይ ከሆነ almost ወደ 300 ሺህ እና ከዛ በላይ የሚገመት ተዘዋዋሪ የሆነ የስራ እድልን ይፈጥራል ተብሎ ይታሰባል።
የማኑፋክቸሪንግ ዘርፉን ለማበረታታት ለሀገር ውስጥ ባለሀብቶች ቅድሚያ ተሰጥቶ እየተሰራ እንዳለ ተነስቷል።
ቅድሚያ የምንሰጠው ለሀገር ውስጥ ባለሀብት ነው። ይሄም ደግሞ ከኋላው ያለ ትላልቅ ትርጉም ቅድም የገለጽኩት ያልገለጽኩትንም ጨምሮ ስላለው ነው። ስለዚህ ምናልባትም manufacturing sector ኡ ሊነቃቃ የሚችለው፣ broad based ሊሆን የሚችለው፣ በሀገር ውስጥ ምርት መተካት ብቻ ሳይሆን በሀገር ውስጥ አምራችም ሊተካ የሚችለው በዚህ እሳቤ ከተኬደ ነው። በተለይም ጥሬ ዕቃ ከውጭ የማይገባ ከሆነ፣ skill ኡ እዚሁ ካለ የሚል ስለሆነ I think በዚህ ረገድ እኛም የበኩላችንን አስተዋጽኦ እያደረግን ነው ብዬ አስባለሁ።